ሰላም ሰላም፣ እንዴት ናችሁ? ውድ የሪቴክ ኢትዮጵያ YouTube channel ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ በጣም አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ቪዲዮን ከርዕሱ ላይ ለመጥቀስ እንደሞከርኩት ስልካችንን ፈጣን ለማድረግ የሚረዱን አራት setting ኦች ነው ዛሬ የማሳያችሁ ማለት ነው ጓደኞቼ። ቪዲዮን እስከ መጨረሻው ድረስ መከታተል እንዳትረሱ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ፣ ማለትም ይህን ቪዲዮ አሁን ገና የምታዩ ከሆነ፣ ቻናላችንን subscribe በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆን እንዳትረሱ እያልኩኝ ይህንንም ቪዲዮ like በማድረግ እንድትጀምሩት እያልኩ እጋብዛችኋለሁ ማለት ነው ጓደኞቼ። እሺ፣ የዛሬው ቪዲዮ የሚሆነው ስልካችን setting ውስጥ የምናስተካክላቸው አራት ኦፕሽኖች አሉ። እነሱን ካስተካከልን ስልካችን በጣም fast ይሆንልናል ጓደኞቼ። እኔ ሞክሬው የሰራልኝን ነው የማካፍላችሁ ማለት ነው ጓደኞቼ። አሁን በቀጥታ የስልካችሁ setting ውስጥ ትገባላችሁ። ከዛም በኋላ የመጀመሪያውን setting የማሳያችሁ setting ውስጥ ከገባችሁ በኋላ device care ወይም device maintenance የሚል አለ። እሱን ትነኩታላችሁ ማለት ነው። እሱ ላይ ከገባችሁ በኋላ adjust የምታደርጉት setting አለ። እሱን አሳያችኋለሁ ማለት ነው ጓደኞቼ። እሺ ጓደኞቼ፣ እዚህ ውስጥ ከገባችሁ በኋላ ከላይ ሶስት ነጠብጣብ አለች። እሷን አንድ ጊዜ እንጫናታለን። ከዛ automation የሚል አለ። እሱን አንድ ጊዜ click እናደርገዋለን ማለት ነው። ከዛ መጀመሪያ ላይ auto optimize daily የሚል አለ። እሱን አንዴ እንጫንና off የሆነውን on እናደርገዋለን ማለት ነው። እሺ ጓደኞቼ፣ ይሄ setting ለምን እንደሚጠቅመን ልንገራችሁ። ስልካችንን እየተጠቀምን በጣም እንትን የሚያደርግብን፣ lag የሚያደርግብን ከሆነ ወይም ደግሞ ቅርፍፍ የሚልብን ከሆነ ይህንን setting በማብራት ራሱን በራሱ ስልኩ automatically optimize በማድረግ RAM ኣችንን clear ያደርግልንና ስልኩ fast ይሆናል ማለት ነው። እና እየተጠቀምን አንዳንድ effect ኦች ስልካችን ላይ እንዳይፈጠሩ፣ ማለትም እንዳያስተጓጉለን እዚች ጋር time የምትለዋን ነክታችሁ time መምረጥ ትችላላችሁ። ወይም ደግሞ ስልካችሁን በማትጠቀሙበት ሰዓት ራሱ ስልኩ automatically optimize እንዲያደርግ ማድረግ ትችላላችሁ ማለት ነው ጓደኞቼ። በጣም ምርጥ የሆነ setting ነው። የመጀመሪያው setting እንደወደዳችሁት ምንም ጥርጥር የለኝም። አሁን ደግሞ በቀጥታ ወደ ሁለተኛው setting እናልፋለን ማለት ነው። ሁለተኛው setting ደግሞ እዛው setting ውስጥ developer option የሚል አለ። Developer option የሚል ካልመጣላችሁ about phone ኣችሁ ውስጥ ትገባላችሁ። ከዛም በመቀጠል software information ውስጥ በመግባት build number የሚለውን ሰባት ጊዜ tap ታደርጋላችሁ። ከዛ ራሱ ያበራላችኋል ማለት ነው። እሺ ጓደኞቼ፣ የኔ ስለበራ ወጣና developer option የሚለው ውስጥ ገባለሁ ማለት ነው። ከዛም በኋላ ወደታች ወደታች እያደረጋችሁ background process limit የምትል option እስክታገኙ ድረስ ትፈልጋላችሁ ማለት ነው። ወደታች ወደታች እያደረጋችሁ። እሺ ጓደኞቼ፣ አሁን እኔ አግኝቼዋለሁ። ይሄ በቀይ ያከበብኩበት ነው። እሱን አንድ ጊዜ click አድርጋችሁ ስትከፍቱት ውስጡ እንደዚህ አይነት ያመጣላችኋል። Standard limit ከሆነ ስልኩ እንደመጣ ነው ያለው፣ ማለት ምንም የተቀየረ ነገር የለውም ማለት ነው። ማለት background ላይ የተለያዩ app ኦች ከፍታችሁ ከአንዱ ወደ ሌላው ከአንዱ ወደ ሌላው ስትሄዱ background ላይ run ስለሚያደርጉ የ RAM መጨናነቅ ይፈጥራሉ ማለት ነው ጓደኞቼ። እና no background process ካደረጋችሁት ከአንዱ app ወጥታችሁ ወደ ሌላው ስትሄዱ ያኛው ትታችሁ ትሄዳችሁት app ምንም አይነት process አይኖረውም ማለት ነው background ላይ። እንደዚህ ግን ከምታደርጉ ወጥታችሁ ድጋሚ background process limit የሚለው ውስጥ ትገቡና ከታች ያለው at most four process የሚለውን ብታደርጉት ይመከራል። ማለትም ቢያንስ አራት process background ላይ run ቢያደርግላችሁ አሪፍ ነው። ምክንያቱም download አስጀምራችሁ ከአንዱ ወደ ሌላው ስትወጡ no background process ካደረጋችሁት ሙሉ በሙሉ ስለሚያቋርጥባችሁ እኔ recommend የማደርጋችሁ ይሄኛው የመጨረሻውን four process የሚለውን ብታደርጉ ነው። እሺ ጓደኞች፣ አሁን ደግሞ ወደ ቀጣዩና ወደ ሶስተኛው setting እናልፋለን። Search ማድረጊያው ላይ power mode ብላችሁ ትጽፋላችሁ። የ setting ኣችሁ search ማድረጊያ ላይ ማለት ነው። Power mode ብላችሁ ከጻፋችሁ በኋላ የሚመጣላችሁ option አለ። Load እያደረገ ነው። አንድ ጊዜ okay። እሺ፣ ካመጣላችሁ በኋላ መጀመሪያ ላይ እንደዚህ ያመጣል። እሱን click ታደርጉታላችሁ። ከዛም በኋላ ከታች power mode የምትለዋን ትነኩና medium power saving mode ከነበረ ወደ ላይ ወዳለው ወደ optimized ወደ ነበረው ትቀይሩታላችሁ ማለት ነው። እነዚህ medium እና maximum ላይ ከሆነ የስልካችሁን የ CPU power limit ስለሚያደርገው ስልካችሁ ቀርፋፋ ስለሚሆን optimized mode ላይ በማድረግ ስልካችሁን fast ማድረግ ትችላላችሁ። አሁን ደግሞ ወደ አራተኛው setting እናልፋለን። እሺ ጓደኞች፣ አራተኛው እንደ tip ነው። የስልካችሁን ትወጡና home screen ላይ ባዶ ቦታ ጫን አድርጋችሁ በመያዝ ከታች ያከበብኩበት widget የሚለውን አንድ ጊዜ ትነኩታላችሁ። ከዛም በኋላ እዚህ ፊት ለፊት ላይ device care የሚል ይመጣላችኋል። ወደ ጎን ሸርተት አድርጋችሁ ይሄኛውን አንድ ጊዜ ጫና አድርጋችሁ ትይዙና ወደዚህ ታወጡታላችሁ ማለት ነው ጓደኞቼ። ይሄ ለምንድነው የሚጠቅመን? አንዳንድ ጊዜ app ኦች ተጠቅመን ስንጨርስ ወይም አንዳንድ task ኦችን ፈጽመን ስንጨርስ ስልካችን optimize እንዲያደርግልን የሚያደርግ ቀለል ያለ widget ነው። አያችሁት? ከላይ ልክ እንደ ስትነኩት እንደዚህ አድርጎ ስልካችሁን optimize ያደርግላችኋል ማለት ነው ጓደኞቼ። የዛሬው ቪዲዮ ይህንን ይመስል ነበር ጓደኞቼ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በቀጣይ ጊዜ በአሪፍ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ቻው።